ሰላም ሰላም፣ እንዴት ናችሁልኝ? ዛሬ ደግሞ ልዩ የሆነ ለሰርግ፣ ለልደትና ለተለያዩ ፕሮግራሞች በጣም ቆንጆ የሆነ የፓስታ ፍርኖ አሰራር ነው ይዤላችሁ የመጣሁት። ሁላችሁም በጣም ትወዱታላችሁ ብዬ አስባለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሁላችሁም subscribe እያደረጋችሁ ቪዲዮ እንድትመለከቱ ጋብዛለሁ። ወደ አሰራሩ እንግባ። ያው እንግዲህ ፓስታ ፍርኖ ስንሰራ አንደኛው ግብአት ምንድነው? ቤሻሜል ሶስ ነው። ቤሻሜል ሶስ ለማዘጋጀት እንግዲህ 2 የሾርባ ማንኪያ ቅቤ ተጠቅሜያለሁ። 2 የሾርባ ማንኪያ ዱቄት አደርግና ከዛ ደግሞ ወተት ጨምሬበት ነው ማዘጋጀው። ቅቤው ከቀለጠልኝ በኋላ 2 የሾርባ ማንኪያ ዱቄት አደርግበትና ከቅቤው ጋራ የሆነ ልክ እንደ ብስኩት ነገር ፍርክስ ፍርክስ እስከሚል ድረስ ለአንድ ለሁለት ደቂቃ እያማሰልኩኝ አበስለዋለሁ። ያው እንዳያርባችሁ እንግዲህ ተጠንቅቃችሁ በደንብ እያማሰላችሁ ማብሰል ነው። ቀላል ነው። በደንብ እያሸነው ቅቤውና ዱቄቱ እንግዲህ እንደምታዩት አንድ ላይ እየተዋሃደ በደንብ ስናበስለው ጣዕሙን በጣም አሪፍ ይሆንልናል። በዚህ አጋጣሚ እንግዲህ ይህን ቪዲዮ እየተከታተላችሁ ለቻናሌ አዲስ የሆናችሁ ሰዎች ካላችሁ ሁላችሁም subscribe እያደረጋችሁ ቤተሰብ ሆናችሁ እንድትቀላቀሉኝ ጠይቃችኋለሁ። ቤሻሜል ሶስ ስናዘጋጅ እንግዲህ ዱቄቱም ቅቤውም እኩል መጠን ነው መሆን ያለበት። ለምሳሌ እኔ እዚህ ጋር 2 የሾርባ ማንኪያ ቅቤ ነው የተጠቀምኩት። ለ2 የሾርባ ማንኪያ ቅቤ ደግሞ 2 የሾርባ ማንኪያ ዱቄት አድርጌ ነው የማበስለው እና እንዳይቃጠልባችሁ ደግሞ እሳቱን ትንሽ ቀነስ ማድረግ አለባችሁ። እንደዚህ ሆኖ በደንብ ከበሰለልኝ በኋላ ወተት እያያችሁ ጠብ ጠብ እያደረጋችሁ ትጨምሩበታላችሁ። ያው ወተቱ በጣም ከበዛ ሊቀጥን ስለሚችል ወተት አድርገን እንዳይጓጉልብን ደግሞ ቶሎ ቶሎ እያማሰል ነው እናበስለዋለን። እንደምታዩት ቶሎ ቶሎ ሳታቋርጡ ማማሰል አለባችሁ። ሊይዝባችሁም ስለሚችል ተጠንቅቃችሁ አብስሉት። በመቀጠል ደግሞ ስጎን ነው የምንሰራው። ስጎን ለማዘጋጀት መጀመሪያ ላይ ሽንኩርትና ከዛ ስጋ አንድ ላይ አድርጌ ፈጭቼ ከዛ በዘይት እየጠበስን ለተወሰነ ደቂቃ ውሃውን መጠጥ እስከሚያደርግ ድረስ ጥብስ አድርገን እናበስለዋለን። ስጋውን በመፍጫ ፈጭታችሁት ከሆነ ትንሽ ደበልበል ስለሚል ፍርክስ ፍርክስ እያደረጋችሁ በደንብ እሽት እያደረጋችሁት ማቁላላት አለባችሁ። ከዛ አሪፍ ይሆንላችኋል። ስጋውን እንደዚህ በደንብ እየጠበሳችሁ ከጎን ደግሞ ለፓስታ ውሃ ጥዳችሁ ፓስታውን ቀቅላችሁ አብሮ ቶሎ እንዲደርስላችሁ ስጋውም ሲደርስ ፓስታውም እኩል እንዲደርስላችሁ በሌላ በኩል ፓስታውን ጥዳችሁ ይህን እየሰራችሁ ማብሰል ትችላላችሁ። ሽንኩርቱ በደንብ ውሃ መጠጥ ካደረገልኝ በኋላ የተፈጨ ነጭ ሽንኩርት 1 ሻይ ማንኪያ ጨምሬ አንድ ላይ እናበስለዋለን። በደንብ እያሸነው በደንብ ስጋው ብስል እስከሚልልን ድረስ እያማሰልን ማቁላላት አለብን ማለት ነው። ስጋውን ጥብስ አድርገን ካቁላላነው በኋላ የተፈጨ ቲማቲም ነው የተጠቀምኩት። ቲማቲሙን መጀመሪያ ላይ ቀቅላችሁ ፈጭታችሁ መጠቀም ይቻላል። ከፈለጋችሁ ደግሞ የታሸገውን የቆርቆሮን ቲማቲም እሱን አድርጋችሁ እንደ ፍላጎታችሁ የሚበቃችሁን ያክል ቲማቲም ጨምራችሁ ማብሰል ይቻላል። ቲማቲሙን ካቁላላን በኋላ ምን እንጠቀማለን መሰላችሁ? የቲማቲም ድልህ እናደርግበታለን። የቲማቲም ድልህ ለከለሩ ብትሉ ለጣሙ ብትሉ በጣም ቆንጆ ስለሆነ የቲማቲም ድልህ ጨምሬ አንድ ላይ የማቁላላው ይሆናል። ስጎን በደንብ እያቁላላው እዚህ ጋር የተለያዩ ቅመሞችን ተጠቅሜ ያለው ቆንዶ በርበሬ፣ ጨው፣ በርበሬ አድርጌያለሁ። በርበሬ ትንሽዬ ነው የምታደርጉት እንዳይበዛባችሁ። ለ color ብቻ ነው የምንጠቀም። ከለሩ ነጭ እንዳይሆንብን ብቻ ነው የምንጠቀመው። በርበሬው መብዛት የለበትም።
ስጋውን እንዲያባስልልኝ የፈላ ውሃ አድርጌ ነው እያቁላላሁት ያለሁት። ያው ውሃውን ብዙ አልተጠቀምኩኝም፣ ምክንያቱም ስጎውን ቀጭን ሊያደርግብኝ ስለሚችል የተወሰነ ውሃ ነው የጨመርኩበት። አሁን ሁሉም ነገር ተዘጋጅቶ ምን መሰለ የሚቀራችሁ ፓስታውን ማደበላለቅ። ፓስታውን እናደርግና ከዛ በመቀጠል ደግሞ ያዘጋጀነውን ስጎ እንጨምራለን። ስጎውን ከጨመርን በኋላ ደግሞ ቤሻሜል ሶሱን ነው የምንጨምርበት። ቤሻሜል ሶሱን ከጨመርን በኋላ ደግሞ እንቁላል እንዲያያይዝልን እንጠቀማለን። እኔ የተጠቀምኩት እዚህ ጋር አንድ ሙሉ ፓስታ ነው። ለአንድ ሙሉ ፓስታ ደግሞ ሶስት እንቁላል ነው የተጠቀምኩት። እኔ ያው ሁለትም ማድረግ ትችላላችሁ። ያው እንቁላሉ እንዲያያይዝልን ነው የሚፈልገው፣ መብዛት የለበትም እንቁላሉ ለማያያዝ ብቻ ስለሆነ ማለት ነው። ከዛ ሁሉንም ነገር እነዚህ ቢሻሜል ሶሱን፣ ፓስታውን፣ ስጎን ከጨመርን በኋላ የተወሰነ የተወሰነ ግማሹን ቀላቅለን ከዛ የቀረውንም ፓስታ ከተቀረው ስጎና ቤሻሜል ሶስ ጋር አድርገን እያዋሃድን እናዘጋጀዋለን። ሁሉንም የቀረውን ሶስ ምናምን ፓስታውን አዘገጃጅቼ ከዛ መጨረሻ ላይ ሁሉንም ከጨረስኩኝ በኋላ የተወሰነ ስጎ አስቀርቼ ነበረ። ስጎውን ከላይ እንደዚህ ቀባ ቀባ እናደርገዋለን። ስጎውን ቀብተን ስንጨርስ ደግሞ የተፈቀፈቀ mozzarella cheese እናደርግበትና እሱን ነስንሰን ወደ oven አስገብተን እናበስለዋለን። እንደዚህ አዘጋጅተን ከጨረስን በኋላ ያው ወደ oven ነው የምናስገባው። Oven ውስጥ እኔ ለ40 ደቂቃ ነው ያበሰልኩትኝ። እናንተ የ oven ኣችሁ ሙቀት እንግዲህ ከኔ ጋር ሊለያይ ስለሚችል ይበቃዋል ብላችሁ የምታስቡት መጠን አብስላችሁ ማዘጋጀት ትችላላችሁ። አሁን ፓስታ ፍርናችን በጣም አሪፍ ሆኖ ደርሷል። እንደምታዩት እንግዲህ ከላዩ ራሱ በጣም ነው የሚያምረው። ቆራርጠን እናቀርበዋለን። ከፈለጋችሁ ደግሞ ከጎን ሰላጣ እንደማባያ አድርጋችሁ አዘጋጅታችሁ መመገብ ይቻላል። ይህም ቪዲዮ እንግዲህ ከወደዳችሁት ሁላችሁም like፣ subscribe፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ቻው።